ይሄ ቤት እንግዲህ አንዳንዴ ባላሰቡት አይዋልምና ትንሽ ቀደም ብሎ እንዲያው ለቀቅ የማድረግ ፍላጎት በየጊዜው ይነሳል። ባለፈው በምርጫም ጊዜ አንዳንዱን ያው ዶክተር አብይ እሱ እየያዘው ስለማይናገረው ነው እንጂ መግደርደር ሁልጊዜ ማምጣትም አይገባም። ሁልጊዜ በእንዲህ አይነት ወንበር ላይ መዝለቅም አይገባም። እኔ በውስጤ ይበቃኛል የሚለው ፍላጎት በጣም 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 ገዢ ነው። ነገር ግን ደግሞ በዚህ ጊዜ ወደ ጎን ማለት ይገባሉ።
ቆጣሪ ሆነው ቢቆጥሩ እንደ proposal ነው። ከተቀበላችሁ አዲስ ጥቆማ ምናምን ከምናደርግ የሁሉም ክልል ብልጽግና ኃላፊዎች ሁሉንም ያሳተፈ እንዲሆን ጥቂት ሰው ስለሆነ እነሱ ወስደን ከምርጫው በኋላ ቆጠራውን እነሱ ቢያካሂዱልን። የሁሉም ክልል ብልጽግና ኃላፊዎች ቆጠራውን ያካሂዱ የምትሉ በእጅ አሳዩኝ። እሺ፣ አመሰግናለሁ። ታዛቢዎች ይሰማል። ለአንድ ፕሬዝዳንት እና ለሁለት ምክትል ፕሬዝዳንቶች አራት ሰው እንጠቁማለን። ከአራቱ አንደኛውን ፕሬዝዳንት፣ ሁለቱን ምክትል አድርገን አንደኛውን እንተዋለን። የምትጽፉ ሰዎች ልክ እንደ system ኡ ተራ ቁጥር 1 X Y Z F የሚል አለ። ፕሬዝዳንት፣ ምክትል ፕሬዝዳንት የሚል አለ። ለአንደኛው ሰውዬ ፕሬዝዳንት ጋር tick፣ ለሁለት ሰዎች ደግሞ ምክትል ጋር tick አርጋችሁ right አርጋችሁ አራተኛውን ሰው እንተወዋለን ማለት ነው። ግልጽ ነው። አንድ ሰው ሶስት ሰው መምረጥ ይችላል። አንድ ፕሬዝዳንትና ሁለት ምክትል። አራቱንም ግን መምረጥ አይቻልም። ግልጽ ነው። አሁን ወደ ጥቆማ እንሄዳለን። ለፕሬዝዳንትነት እጩ አባል እንዲሆን መጠቆም የምትፈልጉትን ሰው በእጃችሁ ታሳዩኛላችሁ። በዛችሁ ላይ ይታያል። ጠቋሚ ብዙ ነው። እሺ፣ አቶ ደስታው።
አመሰግናለሁ ክቡር ፕሬዝዳንት። ስሜ ደስታ ሌዳሞ ይባላለሁ። የሲዳማ ክልል ርዕሰ መስተዳድር ነኝ። እኔ ለብልጽግና ፓርቲያችን በፕሬዝደንትነት ቢመረጡ ብዬ የሚያቀርባቸው እጩ የተከበሩ ዶክተር አብይ አህመድ ናቸው። ስለ ዶክተር አብይ አህመድ አጠር ያለ መግለጫ መስጠት እጅግ ከባድ መሆኑን ጉባኤተኛው ይረዳልኛል ብዬ አስባለሁ። ስለ እሳቸው ብዙ መጽሐፍ ተጽፈዋል፣ ብዙ ፊልሞች ተሰርተዋል። ያላቸው እምቅ አቅምና ብቃት እንደዚሁ ያስመዘግቧቸው ሺህ ውጤቶችን በአጭር ጊዜ አሳይተው ቤቱን ለመግዛት መሞከር ከባድ ቢሆንም መላው የኢትዮጵያ ሕዝብና አባሎቻችን ከዛም አልፎ መላው በሚባል ደረጃ የዓለም ሕዝብም ጭምር ስለሚያውቃቸው ስለሆኑ የተከበረው ጉባኤተኛ ለመምረጥ አይቸገርም የሚል እምነት አለኝ። ሆኖም ግን ሲዳሩ ማልቀስ ወግ ነው እንደተባለው አንድ እጩ ሲጠቆሙ የተወሰነ ነገር ማለት የተለመደ ስለሆነ አጠር አድርጌ ለመግለጽ ሞክራለሁ። ዶክተር አብይ አህመድ አሁን ምን ተነፍሰው ነጻነት በሀገራችን እንዲኖርና እንዲመጣ ለውጥ መላው ኢትዮጵያውያን ከውጭ እንደዚሁ የኢህአዴግ አባላት ከውስጥ ትግል በሚያደርጉበት ወቅት ሕይወታቸውን ቀብድ አስይዘው ለውጥ ለማምጣት እጅግ front ወጥቶ ከታገሉ አመራሮች ውስጥ ወሳኝ ሚና የተጫወቱ ብቁ አመራር ናቸው።
የኢትዮጵያን መጻኢ ዕድል ለውጥ ከመጣ በኋላ እንዲያሳኩም የታሪክ ኃላፊነት በእሳቸው ላይ ከወደቀበት ጊዜ ጀምረው ጠዋት ሲያስረዱን እንደነበረው imaginary ሆነው ከሚታየው ዓለም አድማስ አሻግረው የኢትዮጵያ ችግርንም መፍትሄውንም አይተው እጅግ በሚያስደምም ፍጥነት ያንን ወደ እቅድ ቀይረው ስልት አበጅቶለት በሚደንቅ communication ችሎታቸው አመራሩና ምልአተ ሕዝቡን አሳምነው ያሰቡትን እንዲተገበር በማድረግ ከችግር ከፈተና ወደ ድልና ወደ ልዕልና ኢትዮጵያን በማሻገር ሂደት በጣም የሚገርሙ፣ በተለይ ወደ ኃላፊነት ከመጡ ጊዜ አጭር ቢሆንም ተቆጥሮ የማይዘልቁ ውጤቶችን አስመዝግበዋል። ኢትዮጵያንም ከብተና ከውድቀት አድኗታል። እንደዚሁ ለተከማመሩ ችግሮች ከፍተኛ ለውጥ እና ውጤት መፍትሄም አስገኝቶለታል ብዬ አምናለሁ። በተለየ መልኩ ቢገልጸው ጥሩ ነው ብዬ የሚያስበው ብዙ ጊዜ ይሉት እንደነበረው ኢትዮጵያዊነት ከክብር በላይ ክብር ነው። ዜጋው አገርን መውደድ ከሁሉም የሚጠበቅ ነው። እሳቸውም ሲኖሩ ኢትዮጵያዊ፣ ሲሞቱ ኢትዮጵያ እንደሚሆኑ ደጋግመው ሲገልጹት እንደነበረው ኢትዮጵያ ለብተና ለውርደት በታጨችበትና ያ ተግባር ገፍቶ መጥቶ ሸዋሮቢትን ባለፈ ጊዜ በዚሁ አዳራሽ ስራ አስፈጻሚ ኮሚቴ አባላት ውይይት አድርጎ ነበር። በዛ ላይ አትጠራጠሩ ኢትዮጵያ ታሸንፋለች ብለው በልበ ሙሉነት ቤቱን ካረጋጉ በኋላ ብቁ አመራር መስጠት ደግሞ በተግባር ስለሚያስፈልግ ራሳቸውን ሲናገሩት እንደነበረ ቃላቸውን ጠብቆ በግንባር ተገኝተው እግዚአብሔር ቢረዳቸው በድል ሊመለሱ፣ ያ ባይሆን ሞቶ ኢትዮጵያን ላድኑ ምላሳቸውም ልባቸውም አንድ ሆኖ አገራችንን በብቃት ማገልገል የቻሉ ለብዙዎቻችን ምሳሌ የሆኑ የነገውንም ትውልድ አገሩን እንዲወድ ያስተማሩ የቁርጥ ቀን አመራር ናቸው ብዬ አምናለሁ። በዚህ ተስፋ ያደረገው የኢትዮጵያ ሕዝብ ከዛ በፊትም ከዛ በኋላም በመጡ ውጤቶች በመበረታታት የበለጠ ተስፋ በማድረግ ብዙ ጫናዎች ውስጥ ሆነን ምርጫው እንኳን እንዳናካሂድ ስንደረግ ሌሎች ጉዳዮችንም ጨምረው እሳቸው ፊት ወጥተው አድርጉ ያሏቸውን ሁሉ በማድረግ በክቡር ጠቅላይ ሚኒስትራችን ወይም የፓርቲያችን ፕሬዝዳንት ላይ ያላቸውን እምነት በመታዘዝ ህዝቡ አሳይተዋል። ከጎናቸው መሆኑንም አረጋግጠዋል። በዛሬው ዕለት ብልጽግና ፓርቲ አዲስ ፕሬዝዳንት ኦር የነበረውን በማደስ ምርጫ ግን እንደሚያካሂድ ህዝቡ ሰምቷል። ህዝቡ በየቤቱ ሆነው ይህንን ሀገር በሚቀጥሉት ጊዜያት ለማሻገር ከፓርቲያችን ፕሬዝዳንት ሆኖ የሚመረጠውን ሰው በጉጉት ይጠባበቃል። በዚህ ደረጃ በዚህን ሰዓት መላው ኢትዮጵያውያን በልባቸው የመረጡት ሰው አሁን እኔ የሚያቀርባቸው ሰው ናቸው ብዬ አምናለሁ። ቅድም በተረት መልክ ትልቅ ቁም ነገር ተላልፈዋል። እዚህ ቤት ያለን ብልጽግና ሰው እንሁን፣ ውሳኔያችንን በተባበረ ድምፅ እናጽናው የተባለው ለሳቸው ይመጥናቸዋል ብዬ አስባለሁ። እኛም ለዛ ደረጃ የተመጠንን እንድንሆን በማመን ያቀረብኳቸውን እጩ ተቀብላችሁ በተባበረ ክንድ እንድታጸድቁልኝ እጠይቃለሁ። አመሰግናለሁ።
አብይ ባለፉት 4 ዓመታት ብልጽግናን ስለመራ አሁን ይበቃዋል፣ ከአብይ የተሻለ ሰው ብንመርጥ ለኢትዮጵያም ለብልጽግናም ይበጃል እና እጩ ሆኖ መቅረብ የለበትም የሚል ሰው እድል ልስጠው። በንግግር ባይሆንም በእጄ እቃወማለሁ የሚል ካለም ችግር የለውም። የሚቃወም ሰው ካለ እጩ ሆኖ እንዲቀርብ እንደግፋለን የምትሉ በእጅ አሳዩኝ። አንድ ሶስተኛ ይሆናል። ሁለተኛ ጥቆማ፣ ሁለተኛ ሰው ጥቆማ። እሺ፣ አቶ ኡመድ እዛው።
አመሰግናለሁ ክቡር ፕሬዝዳንት። ኡመድ ጁሉ ይባላለሁ ከጋምቤላ ክልል። በሁለተኛ ደረጃ የሚጠቆማቸው ወንድማችን ተመስገን ጥሩነህ ነው። ተመስገን ጥሩነህ የማያውቅ ሰው የለም። በተለይ ክልል ፕሬዝዳንቶች ተመስገን ማን እንደሆነ በሁሉም ነገር እናውቃለን። ተመስገን ማለት በአማራ ብሔራዊ ክልላዊ መንግስት ከተለያዩ የአመራርነት ደረጃ እስከ ፕሬዝዳንትነት ድረስ ክልሉ የመሩ ሰው ነው። የድል ጉዳይ ሆኖ እሳቸው የአማራ ክልል ፕሬዝዳንት ሆኖ በሚመረጡበት ጊዜ በባለሹመት ከተገኙ ፕሬዝዳንቶች አንዱም ነበርኩ። ያኔ አማራ በጣም በጣም ውስብስብ ችግሮች በነበሩበት ወቅት፣ ብዙ ችግሮች ጥያቄዎችም በነበሩበት መርቶ በሁለት እግሩ ካስተካከለ በኋላ በተደረገው የአመራር መዋቅርም ወደ ፌዴራል የመጡ፣ በአሁኑ ሰዓት የፌዴራል የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ናቸው። ተመስገን በችግር በሌላም ጊዜ በቀላሉ በሀሳብ በአካል የሚደርስ ነው። ባለፈው አገራችን ችግር ውስጥ ስትገባ፣ ማለት ሳንወድ በግድ በተከፈተብን ጦርነት ከጠቅላይ ሚኒስትር ጋር አብሮ ሆኖ ጦሩ ከመሩ ወንድሞቻችን አንዱ ነው። ይህንም በቴሌቪዥን በሌላም ሁላችን ያየንበት ሁኔታ ነው የነበረው። ተመስገን ለሁሉም የኢትዮጵያ ሕዝቦች እኩልነት፣ አንድነት፣ ልማት የሚያመን ሰው ነው። ይህንን ለማረጋገጫ ወይንም ለምስክርነት እኛ ክልል ያለን፣ በተለይ በጸጥታ ቀጠናዎች ውስጥ ያለን ሰዎች ችግር በሚኖርበት ጊዜ ጠቅላይ ሚኒስትሩ ጋር ሳንደርስ ያለው የጸጥታ ችግር እያሳወቅን መብተም በአካልም እዚህም እየመጣን ስንመካከር ከነበርን አንዱ ጠንካራ ሰው እንደሆነ ነው። በሌላ በኩል የዛሬ ብልጽግናችን ይሁን እንዲሆን ወይንም በሁለት እግሩ እንዲቆም ካደረጉት ወንድሞቻችን ተመስገን ጥሩነህ አንዱ ሰው ነው። በባህሪያቸው የተረጋጋ፣ ለስለስ በሆነ ድምፅ ሰው ለመመከር በቀላል አማርኛም ለማንም በቀላሉ የሚገባ ምክር የሚሰጥ ሰው ነው። ሌላም ብልጽግና ሁል ጊዜ የነበሩ ሳይሆን አዳዲስ ፊቶች ማየት ስላለብን ተመስገንም የኛ አባል ቢሆንም ወደ ኃላፊነት እንደ አዲስ ሰው ቢመጡ ጥሩ ነው የሚል ሀሳብ ስላለኝ ነው ለጥቆማ ያቀረብኩት። አመሰግናለሁ።
አቶ ተመስገን እጩ ሆነው candidate ሆነው እንዲቀርቡ ፕሬዝዳንት ኡመድን ሰከንድ የሚያደርግ ሰው። እሺ፣ ሰከንድ አግኝቻለሁ። የሚቃወም ሰው፣ አቶ ተመስገን እጩ ሆነው መቅረብ የለባቸውም የሚል አንድ።
አመሰግናለሁ የተከበሩ ክቡር ጠቅላይ ሚኒስትር። እኔ ተቃውሞ ሳይሆን አስተካክሎ መሄድ ያለበት ነገሮች መናገር ፈልጋለሁ። ይሄ ማለት
ይቅርታ፣ ይቅርታ፣ ይቅርታ። አቶ ተመስገን እጩ እንዲሆኑ አቶ ኡመድ አቅርበዋል። ሰከንድ ያደረጉ ሰዎች አሉ። አሁን የምፈልገው እጩ መሆን የለባቸውም በዚህ በዚህ ምክንያት የሚል ሰው ካለ እድል እሰጣለሁ። አቶ ተመስገን እጩ መሆን የለባቸውም የሚል ሰው ካለ፣ እሺ፣ ከሌለ እጩ ይሁን የምንል በእጃችን እናሳይ። አንድ ሶስተኛ ይሆናል። ሶስተኛ እጩ የሚያቀርብ ሰው ይሻሻል።
አመሰግናለሁ ክቡር ፕሬዝዳንት። እኔ አሻድሊ ሀሰን እባላለሁ፣ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር። እኔ በእጩነት የማቀርበው ክቡር አቶ አደም ፋራህ ለምክትል ፕሬዝዳንትነት። ክቡር አቶ አደም ፋራህ ከዚህ በፊት በኢህአዴግ ዘመን በአጋርነት ተብሎ የተፈረጁ ክልሎች፣ ወደ መሀል ፖለቲካ የተገፉ ክልሎች የተገኘ ምርጥ መሪ ነው ብሎ መውሰድ ይቻላል። እንኳን በዚህ ደረጃ መድረስ በሌሎችም ቦታዎች ላይ እንዳይሳተፉ በኢህአዴግ በነበሩ ጉባኤዎችም ሀሳብ የሚሰጡ ጥቂት ሰዎች ተሳትፎ ውሳኔ ሰጪ መሆን ያልቻለ አካባቢዎች ናቸው። ነገር ግን አቶ አደም ፈራ ከወረዳ ጀምሮ ዞን እያለ በሶማሌ ብሔራዊ ክልላዊ መንግስት ምክትል ፕሬዝዳንትነት ሲሰሩ በብቃታቸው የተመሰከረለትና ከፍተኛ ውጤት ሲያስመዘገቡ የነበሩ ኢትዮጵያዊ ሁሉንም ብሔር ብሔረሰቦች ሁሉንም አካባቢዎች ሚዛናዊ በሆነ መንገድ ሲመራ የነበረ አመራር ነው ማለት ነው። ከዚህ ባሻገር ባለፉት በለውጥ ጊዜያት የከፍተኛ ወይም upper house የሚባል የፌዴሬሽን ምክር ቤት በአፈ ጉባኤነትም ጭምር በተለያዩ ውስብስብ ችግሮች በፌዴሬሽን ምክር ቤት አፈ ጉባኤነት ያሉ በርካታ ውሳኔዎች ሲወስን እንደነበረ፣ ሌሎችም የኢትዮጵያ የነበሩ ጥያቄዎችም ወደ አጀንዳ በግልጸኝነት ከፌዴሬሽን ምክር ቤት አባላት ጋር እየተወያየ የወሰኑ ምርጥና ድንቅ አመራር ሲሰጡ የነበሩ ነው። በአሁኑ ሰዓት የብልጽግና ዋና መስሪያ ቤት ኃላፊ ሆኖ እየሰሩ ይገኛሉ ማለት ነው። ስለዚህ በዚህ አመራር በርካታ ድሎች እየተገኘ እነዚህ የተገፉ አካባቢዎች ምን ያህል potential ምን ያህል አቅም ያላቸው መሪዎች እንዳሉ ይሄን ቤት ይገነዘባል ብዬ አስባለሁ። ከዚህ አኳያ አሁን ያለንበት የብልጽግና ሂደት ከውስብስብ ችግሮች አወጥቶ አሁን ያለነው የመጀመሪያና ታሪካዊ ጉባኤያችን በዚህ በሰመረ መንገድ ያዘጋጁትና እንደ ማዕከልም ያስተባበሩ እሳቸው ስለሆኑ በዚህ መንገድ ይሄን አመራር በሚቀጥሉት ጊዜያት የብልጽግና ፓርቲያችን ምክትል ፕሬዝዳንት ሆኖ ከመሩ የብልጽግና ራዕያችንና በፕሮግራማችን የያዝናቸው እቅዶች ያስተባብራሉ፣ የበኩላቸውን ጥረት ያደርጋሉ የሚል እምነት ስላለኝ ለእጩነት አቅርቤ ያለው ይሄን ቤት ተቀብሎ ያጸድቃል የሚል እምነት አለኝ። በጣም አመሰግናለሁ።
አቶ አደን እጩ ሆነው እንዲቀርቡ ሰከንድ አደርጋለሁ የሚል እሺ፣ አመሰግናለሁ። አቶ አደን እጩ መሆን የለባቸውም፣ እጩ ሆነው እንዲቀርቡ አልደግፍም የሚል ሰው ካለ?
አይዳሒስ አፍኪዕ ይባላለሁ። ማዕከላዊ ኮሚቴ አባል ነኝ። አቶ አደም እጩ ሆኖ መቅረብ የለበትም ብዬ አምናለሁ። ምክንያቱም አደም በአፋርና በሶማሊያ አካባቢ በተለይ በዒሳና አፋር ግጭት ላይ በቀጥታ እጅ ያለው ሰው በመሆኑ ይህ ግዙፍ ፓርቲ ምክትል ሆኖ መምራት ስለማይችል በራሴ በኩል ይቃወማለሁ።
ተቃውሞ ቀርቧል። ያው በአሰራራችን መሰረት በ1/3 ድምጽ ስለምናይ አቶ አደን እጩ ሆኖ ቢቀርብ የምትል በእጅ አሳዩ። 1/3 ይሞላል። ምርጫ ምርጫ አይደለም እኮ ይሄ፣ ትክክል አይደለም። አንድ ዲሞክራቲክ አትሆኑ። የፈለገ ሰው ይመርጣል፣ የፈለገ ይቃወማል። በግርግር በወከባ ምናምን የሚደረግ ነገር ጥሩ አይደለም። እንደዚህ ጥሩ አይደለም። አራተኛ ጥቆማ ሽመልስ ቀጥል።
አመሰግናለሁ ክቡር ፕሬዝዳንት። ሽመልስ አብዲሳ ነኝ ከኦሮሚያ። እኔ እጩ አድርጌ ለፓርቲያችን አመራር ቤቱ እንዲቀበለኝ ማቅረብ የምፈልገው የተከበሩ አቶ ደመቀ መኮንን ነው። አቶ ደመቀ እንግዲህ ለቤቱ ለማስረዳት በብዙ ፈተና ከታችኛው አመራር ጀምረው እያለፉ የመጡ
ድምጽ ድምጽ
በተለያየ ደረጃ አልፎ የመጡ፣ ክልል ላይ እስከ ምክትል ርዕሰ መስተዳድር ደርሰው ክልል የመሩ፣ ኢትዮጵያ ደግሞ በምትፈልጋቸው ቦታዎች ሁሉ ላይ በቁርጠኝነት ሲያገለግሉ የነበሩ፣ ባለፈው ዓመታትም የኢትዮጵያ ሽግግሩን በማዋለድ ውስጥ ከፍተኛ ሚና የተጫወቱ፣ ብዙዎች ከመንገድ ሲወጡ የሕዝብን ጥያቄ የሕዝብን ፍላጎት እንደ ጉልበት ይዘው ደምረው ተደምረው ወደፊት የገፉ በሳል አመራር ናቸው። አቶ ደመቀ ካሉን አመራሮች ውስጥ senior የሆኑ፣ ነገሮችን በተረጋጋ መንገድ የሚመለከቱ፣ ለኢትዮጵያ አንድነትና ለኢትዮጵያ መጽናት ቀን ከሌሊት እየተጉ ያሉ፣ አሁንም በተሰጣቸው በፓርቲም በምክትል ፕሬዝዳንትነትም በመንግስት ኃላፊነታቸውም በምክትል ጠቅላይ ሚኒስቴርነትም በውጭ ጉዳይ ሚኒስቴርነትም ትልቅ ኃላፊነት እየተወጡና አገራችን ይህንን የገጠማትን ፈተናዎች ሁሉ አልፋ እንድትሄድ በማድረግ ውስጥ ትልቅ ሚና ያላቸው ሰው ናቸው። ስለዚህ አሁንም ምክትል ፓርቲ ሆኖ በብስለት እያገለገሉ ነው ያሉት። አሁንም በእጩነት ቢቀርቡ እና ቤቱ ቢቀበለኝ የሚል ለማቅረብ ነው። አመሰግናለሁ።
አቶ ደመቀን በሚመለከት ሰከንድ ለማድረግ ከእናንተ እኔ ትንሽ ቀረብ ስለምል አብረውኝ ስለሰሩ የ secondment ኡን ጉዳይ ከፈቀዳችሁልኝ ራሴ ብሄድበት መልካም ነው። ያው የኢትዮጵያ ፖለቲካ ትንሽ መስከን፣ መብሰል፣ ማስተዋል፣ ራስን ከነገሮች ነፃ አድርጎ ማየት ይፈልጋል። እስካሁን ለተገኘው ውጤት የጎረምሳው ጉልበት ብቻ ሳይሆን የሽማግሌ wisdom በጣም ከፍተኛ ቦታ አለው። እያቀናጀን ካልሄድን አሁን ያለው ፈተና ከባድ ነው። አሁን ያለው ፈተና ትግግዝ ይፈልጋል። አሁን ያለው ፈተና ኢትዮጵያዊ መሆን ይፈልጋል። በዚህ ረገድ አቶ ደመቀ ካሉት እጅግ አስደማሚ ባህሪዎች አንዱ ነገሮች በእርጋታ በጥሞና የማየት ብቃቱ ነው። አብሬ በሰራሁባቸው 4 ዓመታት የደመቀ ድጋፍ በከፍተኛ ደረጃ የሚታይ ነው። ይሄ ብቻ አይደለም። ወደ ግንባር በነበረው ዘመቻ በአፍሪካ ባልተለመደ መንገድ እዚህ ያለውን የመንግስት ስራ እንዲያስተባብር ምደባ በስራ አስፈጻሚ ከተወያየም በኋላ ተሰጥቶት በከፍተኛ የኃላፊነት እና የአባትነት መንፈስ በዚያ ጊዜ ውስጥ ሀገር ጭንቁ ስትገባ የማሻገሩን ሚና የተጫወተ ሰው ነው። እንደ ዋዛ የሚታይ ሚና አይደለም የነበረው። ይሄ ብቻ ደግሞ ሳይሆን አላለቀም ሽግግሩ እና አንዳንዴ ጎረምሶች ይሰለቻቸዋል፣ ይታክታሉ። ሽማግሌዎች እረፉ እያሉ ካልተቆጡ ችግር ነው የሚሆነውና ወይፈኑና በሬው አብሮ ሲጠመዱ ውጤታማ ስለሚሆኑ አቶ ደመቀ እጩ ሆኖ መቅረቡን እና በቅርበት ደግሞ አብሬ ስለሰራው ምስክርነት ብሰጥ የበለጠ አሳማኝ ስለሚሆን እና የተከበረውም ጉባኤ ከዚህ አንጻር አይቶ የእሳቸውን እጩነት እንዲቀበለኝ ለማለት ነው። ዴሞክራሲያዊ አካሄድ የተለመደ አይደለም። አቶ ደመቀ እጩ ሆኖ መቅረብ የለባቸውም፣ ብቃት የላቸውም፣ ልምድ የላቸውም የሚል ሰው ካለ እድል እሰጠዋለሁ። እድል እሰጣለሁኝ። መቃወም የሚፈልግ ሰው ካለ እድል ይሰጣል። አቶ ደመቀ የሚቃወም ሰው ካለ እሺ፣ አቶ ደመቀ በ1/3 ድምጽ እጩ ሆኖ ቢቀርብ የምትሉ ድምጽን በኋላ ሰማ። ይሄ እኮ ዲሞክራሲያዊ ምርጫ ነው፣ በግል የሚሆን ነገር የለም። አሁን እንደምታየው ጨረቃ ነው። አራት እጩዎች ቀርበዋል። ከቀረቡት አራት እጩዎች ውስጥ ፕሬዝዳንትና ምክትል ፕሬዝዳንት የሆነውን ጽሁፉ ሲበተንላችሁ አርማችሁ በሚስጥር መስጫ box ውስጥ ድምጽ ታስቀምጣላችሁ። የሁሉም ፓርቲ ብልጽግና ኃላፊዎች ቆጠራ በማካሄድ በኋላ ውጤቱን ትነግሩናላችሁ። አሁን ወረቀት ማደል ትችላላችሁ። የምታዘጋጁ
ወንበሩ እንድትረከቡ በታላቅ ትህትና እንጠይቃለን። እናመሰግናለን።
በጣም እናመሰግናለን። በመጀመሪያ ክቡር አቶ አደን ፋራህ ዋናና አጋር የሚለው ግንብ ፈርሶ ሶማሌ ከአጋርነት ወደ ብልጽግና መሪነት በተዋጽኦ ሳይሆን በብቃት የምክትል ፕሬዝዳንትነት ቦታ በማግኘታቸው በእኔና በደመቀ ስም እጅግ በጣም ክብር የተሰማኝ መሆኑን አቶ አደን ሁላችሁም እንደምታውቁት ለዚህ ቦታ የሚመጥን ኃላፊነት የሚሰማው የሚሰራ በአፋርና በሶማሌ ግጭትም በከፍተኛ የኃላፊነት ስሜት አመራር የሰጠ ወደፊትም ሶማሌ ሳይሆን ኢትዮጵያዊ ሆኖ አመራርነት የሚሰጥ ምናልባት ሀገር የሚመራም ሰው እንደሚሆን ተስፋ ይደረጋል። ክቡር አቶ ደመቀ መኮንን ድሮ ቀደም ሲል ከነበረው ኃላፊነት ከሰራቸው ስራዎች በላይ ባለፉት 1 እና 2 ዓመታት እጅግ ፈታኝ በሆነ ጊዜ ውስጥ እውነት ለመናገር grounded የሆነ ከፍተኛ ብስለት ያለበት አመራር ስለሰጠ ፈተናችን ስላለቀ የዚህ team አካል በመሆኑ በጣም ደስ ያለኝና እናንተንም ማመስገን እፈልጋለሁ። ማዕከላዊ ኮሚቴና ስራ አስፈጻሚ ሆኖ አንድ term ያገለገለው ተመስገንም ይሄን ያክል ድምጽ በማግኘቱ ክብር ሊሰማው ይገባል። ምክንያቱም ውድድሩ ከከባድ ቦክሰኛ ጋር ስለሆነ ቀላል። እኔን በሚመለከት ሙስሊሞች፣ ክርስቲያኖች እንድትጸልዩልኝ እፈልጋለሁ። ኢትዮጵያዊ ሆኜ ሁላችሁን በታማኝነት ሳላዳላ ማገልገል እንድችል ጊዜና ሁኔታ ወደዚህ ወደዚያ እንዳይወስደኝ በጨዋነት በትጋት ማገልገል ስለምፈልግ ካልጸለያችሁልኝ ስለማይሆን ጸልዩልኝ። ይሄ ስራ ትንሽ ያስቸግራል። ሰው ሆነን ስንሰራው ደግሞ እንደዚህ ሰብሰብ ብለን የኢትዮጵያን ትልቅነት ስናይ የሚጠይቀው ኃላፊነት ከፍተኛ ነው። ለተከበረው ጉባኤ እርግጠኛ ሆኜ በሙሉ confidence የምነግራችሁ ከተደመራችሁ ኢትዮጵያ ትበለጽጋለች። ከእናንተ የሚፈለገው ነገር በተቻለ መጠን ከሰፈር ከመንደር ከምናምን ወጥተን ከፍ ብለን መጀመሪያ ኢትዮጵያን ቀጥለን ደግሞ በአፍሪካ እንደ ክብሯና እንደ ስሟ የሆነች ኢትዮጵያን ለማኖር ታሪክ የሰጠንን እድል እንድንጠቀም በያላችሁበት ሁሉ አቅማችሁ በፈቀደ መጠን እንድታግዙን፣ ካለ እናንተ ልፋት ካለ እናንተ ስራ የሚቀየር ነገር ስለሌለ እንድታግዙንና ድምፅ መስጠት ብቻ ሳይሆን በጭንቅላት፣ በእውቀት፣ በጉልበት ካገዛችሁን የተሳካ ስራ ሰርተን በሚቀጥለው ጉባኤ ሁላችንም በኩራት ለመገናኘት እድል እንደምናገኝ ተስፋ አደርጋለሁ። ስለመረጣችሁን እጅግ አድርገን እናመሰግናለን። ምናልባት ክቡር ምክትል ፕሬዝዳንት ሀሳብ ካላቸው ለሳቸው ለእኚኛው።
በቅድሚያ የብልጽግና ትውልድ በአጭር ጊዜ ተወልዶ ወደዚህ ደማቅ ከፍታ እየገሰገሰ ያለውና በዚህ ጉባኤ እጅግ የሚገርም እና ያደገ ብልጽግናዊ የታየበት ጉባኤ ነው። ይህ ታላቅ ጉባኤ ለሁላችንም ለሰጠን እድል በእኔም በኩል እጅግ በጣም አመሰግናለሁ። የተሰጠንን አደራ እና ኃላፊነት ለመወጣት በአብይ ተግባር በደመቀ ጉዞ እና በታላቁ አዳምና አደም መንገድ ለማገልገል አገልጋይነት መሰረቱ መሪነት ነውና ያለ መወጣት ዝግጁ መሆናችንን መናገር እፈልጋለሁ። ወደ እኔ ልውሰዳችሁና እንግዲህ ያው የ30 ዓመት የፖለቲካ ጉዞ ግማሽ እድሜን ሳሰላው ነበርና እድገት፣ ትምህርት እና የመጀመሪያ የስራ ዓለም 30 ዓመት፣ የአመራርነት የፖለቲካ ጉዞ 30 ዓመት፣ 50 50 ናቸው። በቀሪ ጉዞ ይሄ ቤት እንግዲህ አንዳንዴ ባላሰቡት አይዋልምና ትንሽ ቀደም ብሎ እንዳው ለቀቅ የማድረግ ፍላጎት በየጊዜው ይነሳል። ባለፈው በምርጫም ጊዜ አንዳንዱን ያው ዶክተር አብይ እሱ እየያዘው ስለማይናገረው ነው እንጂ መግደርደር ሁልጊዜ ማምጣትም አይገባም። ሁልጊዜ በእንዲህ አይነት ወንበር ላይ መዝለቅም አይገባም። እኔ በውስጤ ይበቃኛል የሚለው ፍላጎት በጣም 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 ገዢ ነው። ነገር ግን ደግሞ በዚህ ጊዜ ወደ ጎን ማለት ይገባል። ብልጽግና ጓደኞቼ ታላቁ ጉባኤ የሚወስነውን ይወስናል የሚለውን ተቀብዬ በማንገራገር አርፈህ ትቀመጣለህ እያለኝም ጭምር ነው እንጂ አስቀድሜ ላውጅ ነው የነበረው። አሰናብቱኝ እና ጉባኤው ከፈቀደ ፈጣሪ በሚያውለን የአቅሜን የልቤን የነበረውን wisdom ወደ በለጠ እና ወደ ተሟላ ይህን ሀገር ለማሻገር ኃላፊነትን ለመወጣት ዝግጁ ነኝ። በዚህ ደረጃ እንዲህ አይነት በጣም 24 ሰዓትና ሁልጊዜ ሰፊ ሁሉንም ነገሮች ተሸክሞ ከሚሄድ የስራ ባልደረባና የቅርብ አለቃ ጋር ማስራት በጣም ጥሩ ነው። I'm happy። ይህንኑ ያዝልቅልን። አመሰግናለሁ።
እሺ፣ ለዚህ ታላቅ ኃላፊነት ስለመረጣችሁን እጅግ በጣም አመሰግናለሁ። የተሰጠንን ታላቅ አደራ ለመወጣት በበኩሌ ሌት ተቀን እንደምተጋ እያረጋገጥኩ በቀጣይ ኃላፊነታችንን ለመወጣት በምናደርገው ጥረት ከጎናችን ሆናችሁ አስፈላጊውን ድጋፍ እንድታደርጉልን አደራ ለማለት እፈልጋለሁ። አመሰግናለሁ።
መላው የብልጽግና ፓርቲ አመራሮች፣ አባላት እንዲሁም የፓርቲያችን ደጋፊዎች እና መላው የኢትዮጵያ ሕዝብ፣ በዛሬው ዕለት በፓርቲያችን ውስጥ በተደረገው የፕሬዚዳንትና የምክትል ፕሬዚዳንቶች ምርጫ ክቡር ዶክተር አብይ አህመድ የፓርቲያችን ፕሬዚዳንት በመሆን በከፍተኛ ድምፅ ተመርጠዋል። ለዚህም እንኳን ደስ ያላችሁ ለማለት እንወዳለን። እንዲሁም በዛሬው ዕለት ክቡር አቶ አደም ፋራህ እና ክቡር አቶ ደመቀ መኮንን የፓርቲያችን ምክትል ፕሬዚዳንቶች ሆነው ተመርጠዋል ማለት ነው። መላው ኢትዮጵያውያን በድጋሚ እንኳን ደስ ያላችሁ ለማለት እንወዳለን። ባለፉት 3-4 ዓመታት በሀገራችን የተጀመሩ የሪፎርም እንቅስቃሴዎችን በተሻለ ሁኔታ ለማስቀጠልና የሀገራችን ኢኮኖሚያዊና ማህበራዊ ችግሮች ለመፍታት በሚያስችል ሁኔታ ፓርቲያችን ራሱን የማጠናከር፣ በአስተሳሰብ፣ በአደረጃጀት፣ በአመራር ራሱን የማጠናከር ስራ እንደሚሰራ በተደጋጋሚ ሲገለጽ በነበረው መሰረት የፓርቲያችን ከፍተኛ አመራር ከሆኑት መካከል ዶክተር አብይን የመጀመሪያ የብልጽግና ፓርቲ ፕሬዚደንት ሆነው እንዲመረጡ ጉባኤው በከፍተኛ ድምፅ መርጧቸዋል። እንዲሁም በአዲስ ከሶማሌ ክልል ያገኘናቸው ምክትል ፕሬዚዳንታችንም የሀገራችንንም ሆነ የፓርቲያችንን ሁለንተናዊ ለውጥ ከግብ ለማድረስ በሚያስችል ሁኔታ በፓርቲያችን ውስጥ ተመርጠዋል። ምክትል ፕሬዚዳንት ሆነው ተመርጠዋል ማለት ነው። ስለዚህ ብልጽግና ፓርቲ ከዚህ ጀምሮ አንድ ፕሬዚዳንትና ሁለት ምክትል ፕሬዚዳንቶች ይኖሩታል ማለት ነው። በዚህም ኢትዮጵያውያን በተደጋጋሚ ሲያነሱ የነበረውን የፖለቲካ፣ የኢኮኖሚና የማህበራዊ ጥያቄዎች ለመመለስ በሚያስችል ሁኔታ ፓርቲው የመጀመሪያዎቹን ከፍተኛ አመራሮች በመምረጥ የዛሬውን ጉባኤ አጠናቋል። በሚቀጥሉት ቀናትም የፓርቲውን ማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴ በመምረጥ የፓርቲውን አመራር የማጠናከር ስራውን የሚቀጥል ይሆናል ማለት ነው። በድጋሚ የብልጽግና ፓርቲ አመራር አባላት እንዲሁም የኢትዮጵያ ወዳጆች እንኳን ደስ ያላችሁ ለማለት እንወዳለን።
ኮሚቴው የተሰጠውን ኃላፊነት በአግባቡ አጠናቋል። የምርጫ ቦርድ ወንድሞቻችንም እህቶቻችንም እኛ ጋር ባሉበት በዚሁ መሰረት በድምጽ የተሳተፈ የጉባኤተኛ ብዛት 1592 ነው። በድምጽ የሰጡት ጉባኤተኛ ብዛት 1564 ሰው ድምጽ ሰጥቷል። ድምጽ ያልሰጡ ወይም ደግሞ ያልተገኙ ብዛት 28 ነው። ዋጋ የሌላቸው የድምጽ ወረቀት 69 ነው። እደግመዋለሁ። በድምጽ የተሳተፉ ጉባኤተኛ ብዛት 1592፣ ድምጽ የሰጡ የጉባኤተኛ ብዛት 1564 ነው። በተለያየ ምክንያት ያልሰጡ ወይም ያልተገኙ 28 ሰው ነው። ዋጋ አልባ የሆኑ ድምጽ ወረቀቶች በምንቆጥርበት ጊዜ 69 ነው። በትክክል ድምጽ የሰጠባቸው ወረቀቶች 1495 ነው። በዚሁ መሰረት ለፕሬዝዳንቱ፣ ለፓርቲያችን ፕሬዝዳንት ለዶክተር አብይ አህመድ 1480 ድምጽ አግኝቷል። ይበቃል፣ እመለሳለሁ። ሁለተኛ አቶ ደመቀ ለፕሬዝዳንትነት ሁለት ሰው አጭቷቸዋል። ሁለት ድምጽ አግኝቷል ማለት ነው።
ለምክትል ፕሬዚዳንቶች ሶስት ሰዎች ናቸው የተጠቆሙት ድምጽ የተሰጠበት። በዚሁ መሰረት እንደተጠቆሙ በቅደም ተከተላቸው ያገኙትን ድምጽ ከገለጽኩ በኋላ final ውጤቱን እገልጻለሁ። አንደኛ አቶ ተመስገን ጥሩነህ ናቸው፣ 509 ድምጽ አግኝቷል። ሁለተኛ አቶ አደም ፋራ ናቸው፣ 1330 ድምጽ አግኝቷል። ሶስተኛ አቶ ደመቀ መኮንን ናቸው፣ 970 ድምጽ አግኝቷል። በዚሁ መሰረት የብልጽግና ፓርቲ የአንደኛ ጉባኤውን በተቀመጠው መሰረት አይሰማም። በዚሁ መሰረት አንደኛው የብልጽግና ጉባኤ በደንባችን መሰረት ፕሬዝዳንትና ምክትል ፕሬዝዳንቶችን በቀጥታ በጉባኤተኛ ይመርጣል በሚለው በደንባችን መሰረት በተቆጠረው ድምጽ መሰረት አንደኛ ዶክተር አብይ አህመድ 1486 ድምጽ በማግኘት የፓርቲያችን ፕሬዝዳንት ሆነው ተመርጧል። ሁለተኛ አቶ አደም ፋራ 1370 ድምጽ በማግኘት ምክትል ፕሬዝዳንት ሆነው ተመርጠዋል። ሶስተኛ አቶ ደመቀ መኮንን 970 ድምጽ ማግኘት ተመርጧል። በዚሁ መሰረት ዶክተር አብይ አህመድ፣ አቶ አደም ፋራና አቶ ደመቀ መኮንን መጥታችሁ ወንበሩ እንድትረከቡ በታላቅ ትህትና እንጠይቃለን። እናመሰግናለን።
በጣም እናመሰግናለን። በመጀመሪያ ክቡር አቶ አደም ፋራህ ዋናና አጋር የሚለው ግንብ ፈርሶ ሶማሌ ከአጋርነት ወደ ብልጽግና መሪነት በተዋጽኦ ሳይሆን በብቃት የምክትል ፕሬዝዳንትነት ቦታ በማግኘታቸው በእኔና በደመቀ ስም እጅግ በጣም ክብር የተሰማኝ መሆኑን አቶ አደን ሁላችሁም እንደምታውቁት ለዚህ ቦታ የሚመጥን ኃላፊነት የሚሰማው የሚሰራ፣ በአፋርና በሶማሌ ግጭትም በከፍተኛ የኃላፊነት ስሜት አመራር የሰጠ፣ ወደፊትም ሶማሌ ሳይሆን ኢትዮጵያዊ ሆኖ አመራርነት የሚሰጥ፣ ምናልባት ሀገር የሚመራም ሰው እንደሚሆን ተስፋ ይደረጋል። ክቡር አቶ ደመቀ መኮንን ድሮ ቀደም ሲል ከነበረው ኃላፊነት ከሰራቸው ስራዎች በላይ ባለፉት 1 እና 2 ዓመታት እጅግ ፈታኝ በሆነ ጊዜ ውስጥ እውነት ለመናገር grounded የሆነ ከፍተኛ ብስለት ያለበት አመራር ስለሰጠ፣ ፈተናችን ስላለቀ የዚህ team አካል በመሆኑ በጣም ደስ ያለኝና እናንተንም ማመስገን እፈልጋለሁ። ማዕከላዊ ኮሚቴና ስራ አስፈጻሚ ሆኖ አንድ term ያገለገለው ተመስገንም ይሄን ያክል ድምጽ በማግኘቱ ክብር ሊሰማው ይገባል። ምክንያቱም ውድድሩ ከከባድ ቦክሰኛ ጋር ስለሆነ ቀላል። እኔን በሚመለከት ሙስሊሞች፣ ክርስቲያኖች እንድትጸልዩልኝ እፈልጋለሁ። ኢትዮጵያዊ ሆኜ ሁላችሁን በታማኝነት ሳላዳላ ማገልገል እንድችል ጊዜና ሁኔታ ወደዚህ ወደዚያ እንዳይወስደኝ በጨዋነት በትጋት ማገልገል ስለምፈልግ ካልጸለያችሁልኝ ስለማይሆን ጸልዩልኝ። ይሄ ስራ ትንሽ ያስቸግራል። ሰው ሆነን ስንሰራው ደግሞ እንደዚህ ሰብሰብ ብለን የኢትዮጵያን ትልቅነት ስናይ የሚጠይቀው ኃላፊነት ከፍተኛ ነው። ለተከበረው ጉባኤ እርግጠኛ ሆኜ በሙሉ confidence የምነግራችሁ ከተደመራችሁ ኢትዮጵያ ትበለጽጋለች። ከእናንተ የሚፈልገው ነገር በተቻለ መጠን ከሰፈር ከመንደር ከምናምን ወጥተን ከፍ ብለን መጀመሪያ ኢትዮጵያን ቀጥለን ደግሞ በአፍሪካ እንደ ክብሯና እንደ ስሟ የሆነች ኢትዮጵያን ለማኖር ታሪክ የሰጠንን እድል እንድንጠቀም በያላችሁበት ሁሉ አቅማችሁ በፈቀደ መጠን እንድታግዙን፣ ካለእናንተ ልፋት ካለእናንተ ስራ የሚቀየር ነገር ስለሌለ እንድታግዙንና ድምጽ መስጠት ብቻ ሳይሆን በጭንቅላት በእውቀት በጉልበት ካገዛችሁን የተሳካ ስራ ሰርተን በሚቀጥለው ጉባኤ ሁላችንም በኩራት ለመገናኘት እድል እንደምናገኝ ተስፋ አደርጋለሁ። ስለመረጣችሁን እጅግ አድርገን እናመሰግናለን። ምናልባት ክቡር ምክትል ፕሬዝዳንት ሀሳብ ካላቸው ለሳቸው ለእኚኛው።
በቅድሚያ ይሄ የብልጽግና ትውልድ በአጭር ጊዜ ተወልዶ ወደዚህ ደማቅ ከፍታ እየገሰገሰ ያለውና በዚህ ጉባኤ እጅግ የሚገርም እና ያደገ ብልጽግናዊ የታየበት ጉባኤ ነው። ይህ ታላቅ ጉባኤ ለሁላችንም ለሰጠን እድል በእኔም በኩል እጅግ በጣም አመሰግናለሁ። የተሰጠንን አደራ እና ኃላፊነት ለመወጣት በአብይ ተግባር በደመቀ ጉዞ እና በታላቁ አዳምና አደም መንገድ ለማገልገል አገልጋይነት መሰረቱ መሪነት ነውና ያለ መወጣት ዝግጁ መሆናችንን መናገር እፈልጋለሁ። ወደ እኔ ልውሰዳችሁና እንግዲህ ያው የ30 ዓመት የፖለቲካ ጉዞ ግማሽ እድሜን ሳሰላው ነበርና እድገት፣ ትምህርት እና የመጀመሪያ የስራ ዓለም 30 ዓመት፣ የአመራርነት የፖለቲካ ጉዞ 30 ዓመት፣ 50 50 ናቸው። በቀሪ ጉዞ ይሄ ቤት እንግዲህ አንዳንዴ ባላሰቡት አይዋልምና ትንሽ ቀደም ብሎ እንዳው ለቀቅ የማድረግ ፍላጎት በየጊዜው ይነሳል። ባለፈው በምርጫም ጊዜ አንዳንዱን ያው ዶክተር አብይ እሱ እየያዘው ስለማይናገረው ነው እንጂ መግደርደር ሁልጊዜ ማምጣትም አይገባም። ሁልጊዜ በእንዲህ አይነት ወንበር ላይ መዝለቅም አይገባም። እኔ በውስጤ ይበቃኛል የሚለው ፍላጎት በጣም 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 ገዢ ነው። ነገር ግን ደግሞ በዚህ ጊዜ ወደ ጎን ማለት ይገባል። ብልጽግና ጓደኞቼ ታላቁ ጉባኤ የሚወስነውን ይወስናል የሚለውን ተቀብዬ በማንገራገር አርፈህ ትቀመጣለህ እያለኝም ጭምር ነው እንጂ አስቀድሜ ላውጅ ነው የነበረው። አሰናብቱኝ እና ጉባኤው ከፈቀደ ፈጣሪ በሚያውለን የአቅሜን የልቤን የነበረውን wisdom ወደ በለጠ እና ወደ ተሟላ ይህን ሀገር ለማሻገር ኃላፊነትን ለመወጣት ዝግጁ ነኝ። በዚህ ደረጃ እንዲህ አይነት በጣም 24 ሰዓትና ሁልጊዜ ሰፊ ሁሉንም ነገሮች ተሸክሞ ከሚሄድ የስራ ባልደረባና የቅርብ አለቃ ጋር ማስራት በጣም ጥሩ ነው። I'm happy። ይህንኑ ያዝልቅልን። አመሰግናለሁ።
እሺ፣ ለዚህ ታላቅ ኃላፊነት ስለመረጣችሁን እጅግ በጣም አመሰግናለሁ። የተሰጠንን ታላቅ አደራ ለመወጣት በበኩሌ ሌት ተቀን እንደምተጋ እያረጋገጥኩ በቀጣይ።